ማርያም ትማረሽ፣
ማርያም ታጫውትሽ፣
ማርያም ታጫውተሽ የኔ ሚስት። ሰላም ሰላም፣ የተወደዳችሁና የተከበራችሁ የኛ ቤተሰቦች እንዴት ናችሁ? ሰላማችሁ ብዝት ብዝዝት ይበልኝ። እንግዲህ ዛሬ መጥቻለሁ ከብዙ ቆይታ በኋላ። ያው የቆየሁበት ምክንያት ታውቃላችሁ። ከቪዲዮም ከሚዲያም ርቅ ያለው ያው በቲክቶክ ብቻ ነበር እንትን ብለው። ባለቤቴ ያው ነፍሰ ጡር እንደነበረች አብዛኞቻችሁ ታውቃላችሁ። አሁን ወልዳለች። አብዛኞቻችሁ ደግሞ እሷን ለማየት ለመጠየቅ የምትፈልጉ ትኖራላችሁ እና ዛሬ እናንተ ማርያም ታጫውትሽ ትላላችሁ ማለት ነው። እንግዲህ ከዛ ሁሉ ጭንቀት በኋላ ዛሬ እዚች ጋር መድረሴን እግዚአብሔርን አመሰግነዋለሁ። በጣም ከባድ ነበረ ቻሌንጁ፣ ይከብዳል። ሴት ልጅ እንደዚህ መሆኗን እንደዚህ መውለዷን አላውቅም። Real ነው ማርያምን፣ እኔ በጣም ነው የከበደኝ እና በቃ እኔ መናገር ነው የሚያቅተኝ። የሴት ልጅ ነገር በጣም ይከብዳል። ማለት እቺ ልጅ ሴት ልጅ ስትወልድ አምጣ ዝም ብሎ ነው አምጦ ሲባል ዝም ብሎ አምጦ ነበር የሚመስለኝ፣ ግን አምጦ ሳይሆን የእውነት ሞተው ነው የሚነሱት። ሴት ልጆች ሲወልዱ በጣም ብዙ ችግር ነው ያለባቸው። ያን ችግር ደግሞ ተቋቁመው ለዚህ መድረሴ ደግሞ ደስ ይላል። እንግዲህ ቤተሰቦች ያው የእውነት እኔ ያ ሁሉ ደም አይቼ ያ ሁሉ ነገር አይቼ በቃ በጣም ነው እንትን የሚለኝ። ልጅ ደግሞ ሲመጣ የሌለ ነው ደስ የሚለው። አሁን አየር አየር ላይ ነው የሚሄደው። የሚገርመው ገና ሳምንት ሊሆን ነው ልጄ አየር አየር ላይ ነው የሚሄደው ለማየት ማለት ነው። ያው ብርቅ ሆኖብኝ ይመስለኛል። እንግዲህ ቤተሰቦች ያው እግዚአብሔር ደግሞ ያው በልጅ ባርኮናል። መብራን ታውቃለች። ከዚህ በኋላ የሚሆነው እንግዲህ እግዚአብሔር ያሳድግልን። እናንተ ደግሞ በዛ ጭንቅ ሰዓት እናንተም እንትን ብላችሁልናል። ያው እግዚአብሔር እናንተንም ለዚህ ክብር ያብቃችሁ ነው የምለው። ያው የወለዳችሁም ታውቁታላችሁ፣ ምጡን ታውቃላችሁ። የጨረቃ family ዎች ትለያላችሁ። የእውነት እግዚአብሔር ይባርካችሁ። በዛ ሰዓት በጣም ስጨነቅ ያው live ላይ ገብቻለሁ። Live ላይ ደግሞ እናንተ ምን ሆነ ነው የሚል ነገር እንትን ብላችሁኛል። እና የጨረቃ family ዎች ከምንም በላይ ከምንየውም በላይ እኔ በቃ ደርሳችሁልኛል ነው የምለው። ያው ስለዚህ የጨረቃ family ዎችን ሳላመሰግን አላልፍም። ከዚህ በመቀጠል ደግሞ ባለቤቴን ደግሞ ሳላመሰግን አላልፍም። ያው ተጨንቃ ለኔ ልጅ ሰጥታኛለች ከእግዚአብሔር ጋር። ባለቤቴ ስታዩ እንኳን ደስ አለሽ እልሻለሁ፣ እወድሻለሁ፣ ኑሪልኝ፣ ክበሪልኝ። ተጨንቀሻል፣ እኔ ልጨነቅልሽ የኔ ሚስት። የእውነት ነገሮቹን ስለ እውነት ማለት ነው ጭንቀቱን ተረድተሻል ማለት ነው። እኔ በጣም ተረድቻለሁ ያንቺን ጭንቀት። እግዚአብሔር ላንቺ የተሻለ ነገር ይስጥሽ። በቃ ምለው ነገር የለኝም። እኔ የጨረቃ family ዎችን አመሰግናለሁ። አሁን ማርያም ታጫውትሽ ለማለት ወደ ቤቷ እንሄዳለን ማለት ነው። እሷንም ታገኟታላችሁ። ለዛ ነው የመጣው ዛሬ ማለት ነው። እንሄዳለን ወደዛ። ቤተሰብ እየተነካ ነው ማለት ነው። ማለት እየሄድኩ ነው። በእኔ ቤት በአራዳ ቋንቋ መናገሬ ነው። ማለት እየሄድኩ ነው። ያው እናንተም የምትወዷትና የምትናፍቋት ያው የኔ ባለቤት ማሂ ጋር እየሄድኩ ነው። እንግዲህ የልጄንም የልደት ካርድ አውጥቼለት ስም አውጥቼለት የመጀመሪያ ጊዜ እኔ እንደው የማትሪክ ውጤት መሰለኝ እንደው የልጄ በጣም ደስ ብሎ ነው እየሄድኩ ያለሁት እና አሁን ወደ እሷ ነው እየሄድኩ ያለሁት ማለት ነው። እንቀጥላለን ማለት ነው። እንግዲህ ወደ ማሂ ቤት እየገባው ማለት ነው። ማጋ የማን የእንትን የቡችላውን እንትን ይዤ የመጣ ነው የ10ኛ ክፍል ካርድ። እንግዲህ ቤተሰብ እለፋስ አሳልፈሽኝ ወደ እነ ማሂ ጋር እየገባው ነው። እማ ጋ የኔ ቡችላ ጋ። ቡችላውን ግን ትንሽ እንደዚህ ነው። እስቲ እማ እንግዲህ ቤተሰብ መተናል ማለት ነው። እንዬ ጋ ማርያም ትማረሽ፣
ማርያም ታጫውትሽ፣
ማርያም ታጫውተሽ የኔ ሚስት፣ የኔ እናት እንዴት ነሽ?
ማርያም ታኑር፣
እና ሰላም በላት። አጎት ሆነሻል አባቴ።
ሰላም ነው።
ደቅ በያ። እንግዲህ ቤተሰብ በካሜራ ያው ባለቤቴ ወልዳለች፣ እናንተም ታውቃላችሁ። እንግዲህ ያው እንግዲህ እናንተ ማህዬን አገናኘኝ ማህዬን አገናኘኝ ጠፋችሁ የምትሉ ደግሞ ያው እንግዲህ አሁን ገና አየው አገናኘኋችሁ ማለት ነው። ቤተሰብ የምትወዷትና የምትናፍቋት ባለቤቴ እዚች ኧረ
ራኬ ሳልጨርስ መውለዴ።
ሰላም በያለኝ እናቴ።
ሰላም ሰላም፣ የተወደዳችሁና የተከበራችሁ የኛ ውድ ቤተሰቦች እንዴት ናችሁ? አላችሁ ወይ? እኛ ደህና ነን፣ እግዚአብሔር ይመስገን። ይኸው ምኞታችሁ ተሳክቶላችኋል፣ ጸሎታችሁ፣ ዱዓችሁ ተሳክቶላችኋል። እግዚአብሔር ይመስገን። እግዚአብሔር የወንድ ልጅ እናትና አባት አድርጎናል። እናንተም ለዛ ያብቃችሁ ላለሁኝ ያልወለዳችሁ ውለዱልን፣ ክበሩልን። በቃ
መርቂልኝ እስኪ። አራስ ምርቃት ደግሞ አሪፍ ነው እኮ።
በቃ ያልወለዳችሁ ውለዱልን፣ ያላገባችሁ አግቡልን፣ የወለዳችሁ ደግሞ መድኃኒዓለም ያሳድግላችሁ እንላቸዋለን። በጣም ነበር ሲጨነቁ የነበሩት ማየ ወለደች ወይ ወለደች ወይ ያሉ ጌታ
እሱ ብቻ እኮ አይደለም እሱ ብቻ አይደለም እኮ በዛ ሰዓት live ገባው ሲጨንቀኝ እኮ ገባው እና አብዛኞች ሆስፒታል ትዝ ይላል እና እንዴት ነው ወለደች
ይዘዋት ገብታ እሱ live
እና ምን ታደርጊያለሽ? ጭንቀትሽ እኮ እስኪ
መጨረሻ ላይ ሲጨንቀው ምን ያህል
እና እንግዲህ live ገብቼ አብዛኞቻቸው ገብተው የጨረቃ family ዎች እንደሚለዩ አንቺም ታውቂያቸዋለሽ። እና የሚገርሙ ናቸው።
በጣም ጌታን እጅግ በጣም ሲጨነቁ ነበር። በዱዓቸውም በጸሎታቸውም በጣም እያገዙኝ ነበር።
ማሂ ወለደች ማይል የለም። ወለደች ወይ ወለደች ወይ ወንድ ከሆነች ለኔ ሴት ከሆነች ለኔ ይላል።
የሆነ እኮ ቲክቶክ ላይ የለቀቀው ቪዲዮ ላይ ራሱ comment ኡን አይተዋል።
ኧረ ማሂ ወለደች ነው ያምራል ይላል።
እንዳለ comment ኡ ወለደች
እግዚአብሔር ይመስገን። መድኃኒዓለም ደግሞ ጸሎታቸውን ሰምቷቸዋል። ጸሎታቸውን ሰምቷቸዋል። እጅግ በጣም እጅግ በጣም ነው የማመሰግነው ጌታን። ክበሩልኝ። በጣም ስትጨነቁ ነበር ከኔ ጋር። እግዚአብሔር ያክብርልኝ መድኃኒዓለም።
አብዛኞቻቸው ደግሞ በጣም እንትን ይሉና ሲመርቁን ሶስት ሆኑልን ሶስት ሆኑልን እያሉ ነበረ። አልብሹ አልብሹ አልብሹ
ፊቱን
እንግዲህ ያው አልብሹ ልበሺ አልብሺ ምናምን እንግዲህ በዚህ ሰዓት የምንለው ነገር
እና እግዚአብሔር ፈቅዶ ምኞታችሁ ምኞት ተሳክቶልን እግዚአብሔር የሚሳነው ነገር የለም።
እግዚአብሔር ምን ይሳነዋል?
እንግዲህ አደራ ክርስትናው
የጠየቅነውን እኮ ማርያምን ሁሉ ነገር የጠየቅነውን ያሳካላል ፈጣሪ።
እግዚአብሔር ይመስገን። እግዚአብሔር ካሰብነው በላይ አድርጎልናል። እውነት ካሰብነው በላይ እና እግዚአብሔር እናመሰግናለን።
እና ፈጣሪ አምላክ ሶስት አድርጎናል ማለት ነው። ያሰባችሁት እናንተም ይሳካላችሁ።
አሜን።
እኔ ግን በዚህ ሰዓት የሚገርም ደስታ ውስጥ ነው ያለሁት። የሚገርም ማለት ነው። የመጀመሪያ ሲወለድ ደግሞ ምን ላድርግልህ ምን ልስጥህ የምትለው ሰዓት ነው። እና ውስጤ እኮ ማርያምን ደስታ ውስጥ እስካሁን ድረስ የሚገርመው ፈጣሪ ጠብቀኝና
በጣም እኔ ራሱ ወልጄ ማለት ነው ጌታን ወልጄ በቃ ልጁን ነበር ማየው። እሱ ሲመጣ አባ ልጁን ያው ልጁን ያው ሁሉ ጭንቀት ይረስቼ ምጡን እርሺ ልጁን አሽወሬም ይባላል።
እና ሴት ልጅ እኔ ምንም ነገር መናገር ማለት በቃ የሆነ ክብር ይስጥልኝ። እኔ ጭንቅ እናት ማለት ምን ያህል ጭንቅ እንደሆነ አውቃለሁ።
ኢየሱስ በጣም ማለት ስትወልድ ነው እናትን ምንነት ደግሞ የምትረዳው ጌታን።
የእውነት ምጥ ላይ
ውይ በኢየሱስ ምን ያረሰው እናቴ ድረሽ ፓቲ
አሁንም ሲያለቅስ እኮ አልብሽው አልብሽውን ሙሉ
ወይ ወይ አባቴ
እና
ቪዲዮ ልግባ እያለ ነው።
ኧረ ዝም በለው እንትኑ voice ውስጥ እያለ
የአባ voice አለው እያለ ነው።
ትንሽ ስታደግ
አለው።
እና ከሁሉም በላይ ሙሽዬ አያት መሆንሽን
እማ የማሂ እናት
አያት መሆኗ።
Father ደግሞ የወንድ አያት አንድ ብቻ ነው ያለው እና የአጎት ማአት የአክስት ማአት ሌላ ተው አያት
እና ቡቡና እና አብም አጎት ሆነናል።
ብሩኬማ ተው አጎት ሆኛለሁ ብሎ እያቅራራ ነው። አብም እንደዛው።
እና ደስ
ሆነም ቀረ ግን ሴት ልጅ የእውነት ክብር ናት። ሴት ልጅ የእውነት
ይህ ሁሉ ስቃይ አልፎ ነው።
እኔ በቃ ምንም ነገር እኔ መናገር የማልችለው ነገር ስቃያቸው ከጅምሩ እስከ መጨረሻው ስቃይ ነው። 9 ወር አርግዘው መጨረሻው ደግሞ ሲወልዱ የሚጨነቁት ነገር
ወንዶች by the way ያን ጭንቀት ማየት አለባቸው።
እኔ ስላየው ነው እኮ አሁን።
ጌታ ምስክሬ ነው። ሴት ልጅ ወንድ ልጅ ሴት ልጅ ስታምጥ ሁሉ ነገሯን ማየት መቻል አለበት።
ወንድ ልጅ እኮ የሚገርመው ነገር
ስቃይዋን አብሮ መጋራት መቻል አለበት።
እኔ እስከዛሬ
ያኔ ነው የሚረዳት፣ የሴትነት ምንነት የሚረዳው ያኔ ነው። እናም አብረኸኝ ስለነበርክ
ኧረ በእናትሽ አብሬሽማ አልነበርኩም እኔ ውጭ ላይ ቆሜ እያየሁሽ ነው።
ጌታን በጣም በቃ የሆነ ሰዓትማ ብሩክና እሱ ሲያዩኝ ሂዱ ሂዱ
አይደለም በቃ እኔ እሱ ሳይሆን በቃ እኔ ምንም መኖሬ አይደለም ያንቺን ድካም ምንም አልተቀበልኩሽም።
ጨሉኝ።
ብችልማ ፈጣሪ ቢያደርገው እኔ ባግዝሽ ደስ ይለኝ ነበረ።
አየኋችሁ እኮ በጣም በኢየሱስ እንዴት እንደምትጨነቁ እያየኋችሁ ነበር። እኔም ተጨንቄ ሰውን አስጨነቅኩ። ብቻ እግዚአብሔር ይመስገን።
እመብርሃንን ጠርተሽ እመብርሃን እያልሽ ወልደሻል።
እግዚአብሔር ታላቅ ነው።
ያው አንቺ የምትወጃት የጭንቅ አማላጅ የሆነች
እመብርሃን
እመብርሃን እያልሽ ነው ያማትሽው።
እመብርሃን
እመብርሃን ደግሞ
ፋንትዬ
ያለምንም ነገር በምጥ መውለድሽ እመብርሃን ረድታሻለች ማለት ነው።
ይመስገን።
ያው የእነሱም እንትን ነው እኮ ገብቶሻል። የእነሱ ጸሎት እመብርሃን ትርዳችሁ ትላለች አብዛኞቻቸው የሚሉት ማለት ነው።
አሜን አሜን።
ዋናው እሱ ነው።
ሆነም ቀረ ግን የጨረቃ family ዎች በጣም ትለዩብኛላችሁ፣ ክበሩልኝ። ሁል ጊዜ ከኛ ጋር ስለምትሆኑ በጭንቅም በደስታም በተለያየ ነገር አሁን ደግሞ ክርስትና አለ በሚለው ነውና እኔ አሁን ትንሽ ደስ ያለ ነገር ምንድን ነው ይሄ እንትኑ የልደት ካርድ ሶስት የ10ኛ ነው የ12ኛ ክፍል ውጤት እንዴት ደስ እንዳለ የመጀመሪያ ስሙን ነው ያወጣሽው ገብቶሻል። በሱ ስም አንድ ወረቀት ወጣለት ለመጀመሪያ ጊዜ እና አሻራ አረፈለት ማለት ነው።
አሻራ
እና ደስ ይላል የሚለው ዘፈን ልዘፍንልሽ ነበረ ያሰብኩት ተሳክቷል።
እግዚአብሔር ይመስገን።
ከዛ ሁሉ ጭንቅ እግዚአብሔር ገላግሎ ለዚህ ማብቃት
በጣም እግዚአብሔርን በጣም በኢየሱስ ስም ማያልፉ የሚመስሉ ጊዜያቶች አልፈዋል።
እግዚአብሔር ደግሞ በኪነ ጥበቡ ውሃን ወደ ልጅ የሚለውጥ ጌታ አይተሻል አይደል? ሁሉ ነገር ያው ተስተካክሎልን ልጅ ሆኖልናል። እግዚአብሔር ይመስገን።
እግዚአብሔር ይመስገን።
ስለምንም ነገር ፈጣሪን ካመሰገናችሁ ሁሉ ነገር ይሳካል ነው የምለው እኔ። መጨነቅ ምናምን የሚባለው ነገር ቀርቶ ማለት ነው።
አዎ፣ በዛ የሁሉም ጸሎት ነው እኔ የረዳኝ።
አዎ።
እግዚአብሔር ይመስገን።
እና ስለተጨነቅን አይደለም ያ 3 ቀን ምጥ እኔ
ወይኔ እኔን ደግሞ ለየት የሚያደርገው ምንድን ነው ታውቃለህ? ሰው ወልዶ ይወልዳል፣ ይወጣል፣ ይወልዳል ይወጣል።
እኮ እሱ ነው እኮ እኔ ምንድን ነው ያልኩት እኔ።
በኢየሱስ ክርስቶስ እመቤቴ።
አስበዋል። ጭንቀቱ ሲሱስ ምኑን ሊያዝ ነው?
ማታ እኮ ነው ይሄ ማታ ሆስፒታል መምጫ ላ በሱ በኩል መጣውና ተመልሼ በ high school ዞሬ እና አይሆንም፣ በቃ ስለተጨነክ አይሆንም።
ምንም የምታመጣው ነገር የለም።
ባይሆን ብትጸልይ ይሻላል።
በጣም ማን ፈልጎ ይጨነቃል ብለሃል።
ገብቶሻል? ስለዚህ የጨረቃ
ብቻ እግዚአብሔር ይመስገን።
ተመስገን የሚለውን ማርያም
እኛ ስለ እግዚአብሔር የፈቀደ ነው ሁሉ የሚያደርገው እና ለዛ ነው።
እኔ በቃ
አዎ እግዚአብሔር ይመስገን።
እንግዲህ ቤተሰብ ያው ማርያም ታጫውትሽ ማርያም ታኑርሽ እየተባለች ነው ማለት ነው። በ comment እስቲ ማርያም ታጫውትሽ በሉልኝ። ማርያም ታጫውትሽ አሜን። ማርያም ታኑራችሁ።
ማርያም ታኑራችሁ። ሁላችሁ አመሰግናለሁ የኔ ውዶች፣ እውነት እግዚአብሔርን በኢየሱስም በጣም ከኔ ጋር ነበሩ በሀሳብ እና አመሰግናለሁ። በጣም ነው የምወዳችሁ፣ እጅግ በጣም አከብራችኋለሁ።
ምንም ይሁን እግዚአብሔርን በስመ አብ እኔ ዝም ብዬ እንደዚህ የምትጨነቅ ያልመሰለኝ ነበር፣ ግን ጭንቁ ደግሞ ትችያለሽ ብዬ ወይ የእግዚአብሔር ፍጥረት ግን አንቺ ትንሽ የቁስል እኮ ያምሻል።
እና ልጅ ዝም ብሎ ይወለዳል።
ትንሽዬ ቁስል ግን በዛ ሰዓት ፈጣሪ ረስቶሽ የሁሉ ነገር
እግዚአብሔር ይችላል እኮ ያው የማይችል ባይዞ ላይ ምንድን ነው የሚባለው? ላይችል አይሰጥም።
ላይችል አይሰጥም። እግዚአብሔር ይመስገን።
እግዚአብሔር ይመስገን። መድኃኔዓለም እናንተንም በልጅ ባርካችሁ፣ ያልወለዳችሁም ውለዱልን፣ ያላገባችሁም አግቡልን። መድኃኔዓለም በልጅ ባርካችሁ። ወዳችኋለሁ። እናመሰግናለን።
ክበሩልኝ። በቀጣይ ደግሞ አሁን እሷን prank አደርጋታለሁ። አላረግሽም።
እንዳልቀድም ስንት prank አስቤ ነበር።
አሁንማ ወይ ጁስ ትደፊብኛለሽ ወይ ሙቅ ትደፊብኛለሽ።
እግዚአብሔር ቀደመኝ።
ስለዚህ የጨረቃ family ዎች ቀርተናል። እስካሁን ድረስ በጣም ብዙ ቪዲዮ መስራት የምንችል ነበር። ያው በእሷ ምጥ ምክንያት ነው። አሁን ደግሞ ትንሽ ረገብ ሲል ሁኔታው ነገሮች ሁሉ ረጋ ሲል ያው እናንተ ማሳዩኝ በምትሉት ሰዓት አሳይቻችኋለሁ። እንግዲህ ይህችን የመሰለች ቆንጅዬ ሚስቴ ደግሞ ቆንጅዬ ሊሆንሽ ነው ደግሞ ከወለድሽ በኋላ እሱ ነበር እንደ የሰረቀው ቆንጅና
ደብቆት ነበር።
ደብቆት ነበር።
ኧረ እባክህ።
ስለዚህ ከዚህ በኋላ በተከታታይ እንሰራለን ማለት ነው ቪዲዮ። Subscribe ያደረጋችሁ ያው ቪዲዮዎቻችን share፣ like ያደረጋችሁ በ comment ደግሞ ማርያም ታጫውትሽ ምናምን እያላችሁ ጻፉልን። ያላረጋችሁ ደግሞ subscribe ያደረጋችሁ ቤተሰቡን እናመሰግናለን።
ቤተሰቡ ነው።
ቤተሰብ እንወዳችኋለን።
በቃ እንወዳችኋለን። ሀገራችን ሰላም ያድርግልን።